ስለ ኢትዮጵያ መቼም በእኛ በኩል የምንሰስተው፣ የማንሆነው፣ የማናደርገው አይኖርም። መነሻችን መሰረታችን ኢትዮጵያን እንደ ሀገር ማኖር፣ ሕዝቦቿም ከዚያ አንድነት እንዲጠቀሙ ማብቃት፣ ይሄ ነው ራዕያችን የነበረው። ከእንግዲህ ወዲህም በተቻለን ሁሉ ባለን አቅም ጥረት የምናደርገው ለዚህ ነው። ስለዚህ ኢትዮጵያዊነት ዋዛ የሚታይ አይደለም። ይህን ካልኩ በኋላ አሁን ባለንበት ሁኔታ ኢትዮጵያ ውስጥ ፌዴራሊዝምን በማምጣት ነው ችግር ውስጥ የገባነው፣ የህዝብ ለህዝብ የሚጋጨው፣ ሌላ ሌላውም ይባላል። ወደ 1983 ዓመተ ምህረት እኔ ወደ ተግባራዊ ፖለቲካ ወደ ገባሁበት ልመልሳችሁ እፈልጋለሁ። ወያኔ ኢህአዴግ የደርግ ስርዓት ወድቆ ስልጣን የተረከበበት ወቅት ነው። በዚያን ጊዜ ዛሬ አውጥቶ የሚናገሩትን እችን ሀገር አፍርሰው እንደፈለጉ ማድረግ የሚችሉት አቅም ነበራቸው። በዚያን አይነት ሁኔታ ነው የሰላምና ዴሞክራሲ ጉባኤ ወይም የቻርተር ጉባኤ ተብሎ የሚታወቀውን የጠሩት። እኔም እንደ አጋጣሚ እዚያ መድረክ ላይ ለመገኘት የበቃሁ ሰው ነኝ እና ትልቁ የሚያጓጓን የሰጡን ተስፋ በኢትዮጵያ መድበለ ፓርቲ ዴሞክራሲን ማስረጽ ነው አጀንዳችን። ይሄ ነበረ። በዚያን ጊዜ እኔ እዚያ ጉባኤ ላይ የተገኘሁት በአጋጣሚ ነበርና በሁለት ልብ ማለት ነው። ምን ላደርግ እገባለሁ አላቃቸውም እያልኩ ነው የነበረው። እንዴ፣ መድበለ ፓርቲማ በሀገራችን ለማምጣት ቃል የሚገቡ ከሆነ ሌላ ምንድን ነው የምንጠብቀው በማለት ነው በሽግግሩ መንግስት አባል እስከ መሆን ድረስ የሄድኩት። ስለዚህ ኢትዮጵያ ላይ ያለው ፈተና ወያኔ ያንም አፍርሼ እገነባለሁ የሚል አጀንዳ ይዞ፣ እገነባለሁ ምናልባት እርግጠኛ አይደለንም። ከፈለገ ግን ሊያፈርስ የሚችል አቅም ነበረው። የኢትዮጵያ ሕዝብ ባልተደራጀበት፣ መከላከያ ሰራዊቱን የበተነበት፣ አይበተንም፣ አይቻልም፣ ኡኡ እያልን በጉልበት በትኖ የእነሱን ተጋዳላይ የሀገሪቱ መከላከያ ነው ብሎ ያወጀበት ፈተና ወቅት ነው የነበረው። ስለዚህ በዚያን ጊዜ የኢትዮጵያን አስተዳደራዊ አደረጃጀት እንዴት እናዋቅረው የሚል ሀሳብ መጥቶ ብዙ ተሟግተን እነዚህ ክልሎች የተፈጠሩበት፣ ክልሎቹም ደግሞ ለቀጣዩ ፌዴራል ስርዓት ጥንስስ ይሆናሉ የሚለውን መቀበል ነበረብን። አደጋውን ለመከላከል ማለት ነው። እነሱ በፈለጉት መንገድ ሊያደርጉ እንደሚችሉ እናቅ ነበር። ስለዚህ የፌዴራሊዝም ጥንስሱ የሀገርን ሕልውና ለመጠበቅ የመከላከያም ብዙም ሳናስብበት፣ ብዙም ሳንመክርበት፣ የኃይል አሰላለፉ ደግሞ የወያኔው ወይም የህወሓቱ ይበልጥ ነበር። በዚያን መካከል ሀገራችን ዘላቂ ሕይወት በድርድር የተወሰደ አቅጣጫ ነው። ስለዚህ እነዚህ ይሁነኝ ብለው ኢትዮጵያን ለመበታተን በዚያም በዚህም በቋንቋም በብሔር በጎሳ የሚባሉትን ወሬዎች በስፋት ስሰማ ያላዋቂ ንግግር፣ በወቅቱ የነበረውን ውጥረት ካለመገንዘብ የሚናገሩ ሰዎችን እታዘባቸዋለሁ። ይህን ካልኩ በኋላ ፌዴራሊዝም በዓለም አቀፍ ደረጃም ብዙ ገጽታዎች አሉት፣ ብዙ አይነቶች። እኔ እንደውም አንድ ጥናታዊ ጽሑፍ ሳቀርብ ከ50 በላይ የሆኑ አይነቶችን እንደው መለየት ይቻላል ብዬ ነበር። አሁንም በኢትዮጵያም የሆነው በየብሔር ብሔረሰቡ ጎላ ያሉት ባሉበት በቋንቋ በተለይ የተደራጁበት ሁኔታ አለ። ሌላውም ደግሞ ብዙ ብሔር ብሔረሰቦች አንድ ላይ ሆነውም የፌዴራሉ መንግስት አካል የሆኑበት፣ ለዚህ ዋና ተምሳሌት ቅድም ፕሬዝዳንቱ እንዳሉት የደቡቡ ክልል አካባቢ ነው። ከ50 ነው በላይ የሆነውን አንድ ላይ ሆኖ አንድ የፌዴራል አካል እንሆናለን፣ በዛ መሰረትም ሀገር እንገነባለን ብሎ የተቀበለበትም ሁኔታ እኮ አለ።
ይሄ ዝም ብሎ የጎሳ ፌዴራሊዝም ምናምን ፌዴራሊዝም የሚሉት ያላዋቂዎች ንግግር ሁልጊዜ ሰላም ይነሳኛል። ስለዚህ ፌዴራሊዝም ለወደፊቱም ቢሆን እንደው ባለው ላይ እያሻሻልን የምንሄድ፣ ብዙ ሀገሮች የተጠቀሙበት፣ ትላልቅ ሀገሮች ሀብታም የሆኑት አሜሪካን፣ ጀርመን፣ ካናዳ፣ Europe ውስጥም ትናንሾቹ ሀገሮች በተለያየ መልክ የተደራጁበት ፍቱን የሆነ የስርዓት ዘመናዊ ማለት ነው፣ ዘመናዊ የሆነ የአንድ መንግስት አደረጃጀት በታሪክ የተመሰከረለት ነውና እዛ ላይ ጥያቄ ሊገባን አይገባም። አዎ ማስተካከል ይኖራል። ምንም ነገር ፍጹማዊነት አይኖርም ሲጀመር። ሌላው የሰላም ነገር ሳነሳ በሀገራችን ውስጣዊና ውጫዊ ችግሮች እንዳሉ እናውቃለን። ገፊዎቹ ምንድን ናቸው? ምክንያቶች ሲባል የውስጡ አምባገነናዊ የሆነ ቡድን እኔ ካልኩት አገር ትፍረስ፣ ይህንን አገር ለማፍረስ የማንገባበት ገደል የለም ብሎ የሚናገሩ በጣም ነውረኛ የሆኑ ዜጎች የተፈጠሩባት አገር ናት ኢትዮጵያ። ቡድኑም ራሱ የህወሓት የሚባለው ተፈጥሮም አምባገነናዊ ነው። የሚያውቀው ያው ጦር ነው። በልጅነት እኛ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ከነበርን ልጆች ወጥተው እኮ የዚያ ደደቢት የገቡ ናቸው። እነዚህ አሁን በዛሬ ጊዜ እያወኩ ነው ያሉት። ስለዚህ እነዚህ ውስጣዊ ችግሩ ገና ከመነሻችንም ትክክለኛ ገጽታቸውን አየን። መድበለ ፓርቲ ዴሞክራሲያዊ ስርዓት ነው ያሉትን አንድ ዓመትም ሳይሞላ ትክክለኛ ገጽታቸው መጣ። ለምሳሌ እዚቹ ከተማ በገሞ ምድር ስለ ቻርተሩ ተስፋ ሄዳችሁ አስረዱ ተብለን በየፊናችን እኔ ወደ ሀዲያ ዞን ወደ ሆሳና ልሄድ እቅድ ያዝኩ። ወደ ሲዳማ ወልደ አማኑኤል ዱባለ፣ ወደዚህ ታጋዩ አሰፋ ቸቦ እና ፊታውራሪ መኮንን ዶሪ ወደዚህ እንዲተላኩ አውቃለሁ። የዛኑ ጊዜ ነው አመፅ ወያኔ የዘራው። አቶ አሰፋ ጨቦንና ነፍሱን ይማረው ፊታውራሪን እዚህ ሊገሏቸው ነው አመፅ ፈጥሮ የቆዩት። አሁን በዕድሜ አሁን በህይወት የለም አቶ አሰፋ። ከዚህ ተነስቶ በእግሩ ወላይታ ገብቷል አፈናን ለማምለጥ ብሎ። የወያኔ ትክክለኛው ገጽታ ገና ሽግግር መንግስት ባቋቋምን በ3 ወር ነው ግልጽ የሆነው። ከዚያን ጊዜ ጀምሮ ስንታገላቸው ኖረን እኛም ደቡብ ህብረት የሚለውን ስብስብ ደቡብን ማህበረሰብ ለማደራጀት፣ ለማንነቱ፣ ለመብቱ፣ ለዲሞክራሲ እንዲንቀሳቀስ ስንታገል ያንን እንቅስቃሴ አብረን ያቋቋምናቸውን ሰዎች ነው የማነሳው። እነሱን እንኳን ለማጥፋት ያንኑ ነው የተንቀሳቀሰው። ስለዚህ በወያኔ የሚመራ ስርዓት በሱ ቁጥጥር ስር ካታደረ፣ ለሱ ካልገበሩ ችግር እንዳለው እኛ ገና በነሐሴ ወር ሽግግር መንግስት አቋቁመን ገና በጳጉሜ ነው እኔን ሆሳዕና ላይ በሰራዊት ባስከበቡኝ ጊዜ ማለት ነው። እነ ወልደ አማኑኤልን ሲዳማ ላይ ሊገሉ በ automatic machine gun መኪናቸውን በደበደቡ ጊዜ እና አሰፋን ከዚህ ሊያጠፏቸው በተንቀሳቀሱ ጊዜ የጀመረ ነው፣ አዲስ አይደለም ጸባያቸው ማለት ነው። ስለዚህ ከዚህ እነሱን የሚያላቅቅ ነገር እኔ አይታየኝም። የኢትዮጵያ ሕዝብ አንድነቱን አጠንክሮ ኃይላቸውን ማክሰም እንዳለበት አምናለሁ። ሌላው እንግዲህ ውጫዊ ተጽዕኖች አሉብን። ከውጫዊ ተጽዕኖች አንድ ነገር ማንሳት ፈልጋለሁ። ኢትዮጵያ ታላቅ እና ታዋቂ አገር ናት። ይሄ ታላቅነቷና ታዋቂነቷ ችግር ላይ ጥሏታል። ለምንድን ነው? የዓለም ሀያላን ሁሉ ሊቀራመቷት ይፈልጋሉ፣ ሊወዳጇት ይፈልጋሉ። በዛ መካከል ሽኩቻ አለ፣ ሽሚያ አለ። ይህኛው አሁን ያለው የለውጡ መንግስት በተለይ ከምዕራባውያኑ በተለይም ከአሜሪካንን አልታዘዝም ይላል እንዴ፣ የእኛን ምክር አልቀበልም ይላል እንዴ ተብሎ ጥርስ ተነክሶበታል። በትራምፕ የተጀመረው አሁን እኮ ቴክኖክራቱ በታች ያለው እኮ አለ። ትራምፕ ተነሳ እንጂ system ኡ እኮ አለ። System ኡ አሁንም በኢትዮጵያ ላይ ጥርሱን እንደነከሰ ነው። ያንን ጥርሳቸውን ፈልቅቆ ወዳጅ አፍርቶ ከተራው ሰላማዊ የአሜሪካ ሕዝብ ጋር የኢትዮጵያ ሕዝብ በፍቅር የሚኖርበትን ሁኔታ የመፍጠር ትልቅ ስራ አለብን። ስለዚህ የኢትዮጵያ አንደኛ ታዋቂነቷና ትልቅ ባለታሪክ ሀገር መሆኗ ራሱ ሸክም ሆኖባታል። ይሄ ነው፣ ይችን ማስገንዘብ ፈልጋለሁ። ሌላው እንግዲህ አንድ ማንሳት የምፈልገው በወቅቱ ያለው የሰላም መደፍረስ መነሻው ምንድን ነው ወይም አንቀሳቃሹ ለሚባለው እኔ አንዲት ነገር ብዙ ጊዜ የማይወራውን ማንሳት ፈልጋለሁ። ሰፈራ። ሰፈራ ምንድን ነው? መንግስት ህዝቦች መኖር ከማይችሉባቸው ችግር ካለበት በገፍ እየወሰደ ሰፋፊ መሬት ላይ አሰፈረ። ያ እያንዳንዱ ዜጋ ፈልጎ በራሱ የሄደ አይደለም፣ መንግስት ነው። ግማሹም በማስገደድ ነው። እኔ ቤተሰቦቼ ተገደው እስከ መተከል ድረስ ሄደው ሰፍረዋል። ሌሎቹ እስከ ጋምቤላ ሄደው ሰፍረዋል። በግዴታ መኪና ላይ ውጡ እየተባለ እንደዛ የሄደው ህዝብ በቂ ጥበቃ በመንግስት አልተደረገለትም። ይሄንን ሳስገነዝብ ኖሬያለሁ። እንደውም ከከፍተኛው ከሀገሪቱ የደህንነት ኃላፊ ከነበሩት ባለስልጣን ጋር ቁጭ ብዬ ምንድን ነው ጥንቃቄ እርምጃዎች መውሰድ ያለብን፣ አንዳንድ ችግሮች ከየት የሚመጣ ይመስልሃል ብለው ጠየቁኝ። ህዝብን በስፋት ባሰፈርንባቸው አካባቢ ልዩ ትኩረት ተሰጥቶ ጥበቃ ሊደረግ ይገባል። አሁን ጉዳዩ የመሬት ጉዳይ ሆኗል። መሬታችንን ወሰዱ፣ ለመሬታችን መጥተው ከበሩ የሚባለው ግጭት ይፈጥራል። ይህንን ደግሞ እሳት የሚለኩሱ ኃይሎች አሉ። የወያኔው ኃይል ጥንቃቄ ወሰድ ነው። እኔ ምክሬ ይሄ ነበረ። አሁን የምናየው የዛ ጉድለት እንደሆነ እያየሁ ነው። ስለዚህ ህዝብ በተፈጥሮ አንዱ ሌላውን ጠልቶ እንደው ይሁነኝ ብሎ ተነስቶ የማጥቃት አድርጌ አላየውም። አሁን የ resource የሀብት ሽሚያ ነው። በዚያ ስርዓት የሚነሱ ግጭቶችን ስርዓት ለማስያዝ እኛ ከምንም ጊዜ በላይ ትኩረት ሰጥተን መስራት አለብን እላለሁ። ሌላው መጨረሻ ቃሌ ስለ ዴሞክራሲ ምንም አላልኩም። እችን አገር የሚያድናት ዴሞክራሲ ነው። ከዴሞክራሲም መድበለ ፓርቲ ዴሞክራሲ። ከዛ አልፌ ዝርዝር ውስጥ መግባት አልፈልግም ወገኖቼ። ስለዚህ ዴሞክራሲያችንን አጥልቀን ከላይ እስከታች ያለው አሰራራችን በዴሞክራሲያዊ ውሳኔ አሰጣጥ ከተቃኘ የኢትዮጵያ ሕዝብ የሚጋጭበት፣ ችግር ውስጥ የሚወድቅበት ምክንያት አይኖርም። ለዚህ ተግተን እንስራ እላለሁ። አመሰግናለሁ።